ወደዚህ ስራ ለመቀላቀል 50 ዶሮች በቂ ናቸው። እነዚህ 50 ዶሮች ግን ምን ያክል initial capital ይፈልጋሉ የሚለውን ዛሬ ልንገራችሁ። እነዚህን 50 ዶሮች ማስገባታችሁ አንደኛ ለቤት ፍጆታ መጠቀም ትችላላችሁ የሚገኘው ምርት፣ ሁለተኛ ነገር አካባቢያችሁ ላይ ይህንን ምርት ማከፋፈል ትችላላችሁ። ሶስተኛ ነገር ደግሞ ልምድ ታካብቱበታላችሁ። ነገ ከነገ ወዲያ 1000፣ 2000፣ 3000 ዶሮችን የምታስገቡበትን መሰረቱን ታስይዛላችሁ ማለት ነው። እነዚህ 50 ዶሮች እንቁላል መጣል እስኪጀምሩ ድረስ እናንተ ጋር 3 ወር ድረስ ይቆያሉ። ታዲያ የመጀመሪያ ወር ላይ 88 ኪሎ መኖ ከእናንተ ይጠበቃል። ሁለተኛው ወር ላይ 98 ኪሎ ከእናንተ ይጠበቃል። ሶስተኛው ወር ላይ 111 ኪሎ ከእናንተ ይጠበቃል። አጠቃላይ 297 ኪሎ ከእናንተ ይጠበቃል ማለት ነው። አጠቃላይ ግን ስናጠጋጋው 300 ኪሎ ወይም ደግሞ 3 ኩንታል ከእናንተ ይጠበቃል። እያንዳንዷን ኪሎ 42 ብር ሂሳብ ወይም ደግሞ ኩንታሉን 4200 ብር ሂሳብ ትገዛላችሁ። ሶስቱን ኩንታል 12600 ብር የመኖ ወጪ ያለባችሁ ዶሮቻችሁ ከገቡበት ሰዓት ጀምሮ እስከሚጥሉበት ጊዜ ድረስ ባለው ለ3 ወር የሚበቃችሁ መኖ ማለት ነው። እነዚህ 50 ዶሮዎችን ለመግዛት የሚጠበቅባችሁ ወጪ 14